ሰላም ሰላም፣ እንዴት ናችሁ? የደስ ወልት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የቆዳ ጤናን የሚጠብቁ አስገራሚ የሆኑ የምግብ አይነቶችን እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe ያደረጋችሁ ቪዲዮን ጀምሩ። ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ቆዳ እንደሚታወቀው ከሚያከናውነው ስራ አንጻር የሰውነታችን ትልቁ ኦርጋን ነው ማለት ነው። ቆዳችን አጠቃላይ ከሰውነታችን ክብደት ሲነጻጸር ደግሞ አንድ ሰባተኛውን ያህሉን ይይዛል ማለት ነው። ቆዳችን እንግዲህ ብዙ ተግባሮችን ያከናውናል። ለዛ ነው እንግዲህ the largest external organ እየተባለ የሚጠራው ማለት ነው። ምክንያቱም ከሚሰጠው የስራ ብዛት አንጻር ሲታይ ከሌሎች relatively ብዙ ስራዎችን ስለሚያከናውን ነው ማለት ነው። ብዙ ጊዜ ደግሞ internally liver ነው እንደ ቆዳ ብዙ function ያላት እና ከሚያከናውነው የስራ አንጻር እንግዲህ the largest external organ ይባላል ማለት ነው። እንግዲህ ቆዳችን ብዙ ተግባሮችን ወይም ደግሞ function ኖች አሉት። ከዚህ ውስጥ እንግዲህ አንዱ እንደ protective barrier ሆኖ ያገለግላል ወይም ደግሞ እንደ first line defense ሆኖ ያገለግላል ማለት ነው። በተለይ ደግሞ የተለያዩ በሽታዎች ሰውነታችን ውስጥ እንዳይገቡ በማድረግ፣ physical አንዳንድ event ኦች ወይም ደግሞ trauma ሲከሰት በመከላከል፣ እንዲሁም ደግሞ የተለያዩ ኬሚካሎች እኛን touch እንዳያደርጉን በማድረግ ትልቅ value አለው ማለት ነው። ሁለተኛ ከ ultraviolet radiation protect ያደርግልናል ቆዳችን ማለት ነው። ብዙ ጊዜ እንግዲህ ይሄ ሜላኒን የሚባል ንጥረ ነገር በውስጡ ስላለው ከ ultraviolet radiation ይከላከልልናል ማለት ነው። ሶስተኛ የበሽታ የመከላከል አቅማችን ያጠነክራል ወይም ደግሞ immunity defense አለው ማለት ነው። ምክንያቱም በውስጡ እንግዲህ Langerhans የሚባል ሴል ስለያዘ እና የበሽታ የመከላከል አቅማችን በማጠንከር ቆዳችን ላይ ሊከሰቱ የሚችሉ ችግሮችን በደንብ ይከላከላል ማለት ነው። ሌላው ደግሞ thermoregulation purpose አለው ወይም ደግሞ ሙቀትና ቅዝቃዜን በማመጣጠን፣ በተለይ ደግሞ ክረምት ላይ ቅዝቃዜ ሲሆን ሰውነታችን እንዲሞቅ በማድረግ፣ ሙቀት ሲሆን ደግሞ ሰውነታችን እንዲቀዘቅዝ በማድረግ አጠቃላይ thermoregulation center እየተባለ ይጠራል ወይም ደግሞ የ thermoregulation ባህሪ አለው ማለት ነው። ከ brain ኣችን ጋር በመገናኘት ብዙ ስራዎችን ያከናውናል ማለት ነው። ሌላው የቫይታሚን ዲ synthesis እንዲሆን ትልቅ value አለው። ቫይታሚን ዲ እንግዲህ ከ sun exposure ወይም ደግሞ ከፀሐይ ብርሃን በምንመታበት ጊዜ ለፀሐይ unconjugated vitamin D እናገኛለን ማለት ነው። ስለዚህ ፀሐይ ስናገኝ ወደ conjugated ይቀየራል ማለት ነው። ስለዚህ የቫይታሚን ዲ synthesis ም እንድናገኝ በፀሐይ expose ስንሆን እንድናገኝ ያደርጋል። ሌላው የውሃንና የማዕድናትን ወይም ደግሞ የ electrolyte መጠንን ያመጣጥናል። ብዙ ጊዜ ሰውነታችን dehydrate እንዳይሆን ወይም ደግሞ የውሃ የፈሳሽ እጥረት እንዳይኖር በማድረግ ውሃን store በማድረግም ትልቅ value አለው። ከዚህ በተጨማሪ አሁን እንዳልነው ውሃ store እንዲሆን ያደርጋል፣ fat ኦች እንዲኖሩ ያደርጋል፣ ወይ ደግሞ metabolic product ኦችም store እንዲሆኑ ያደርጋል ማለት ነው። ሌላው አንዱ የ sense organ ኣችን ወይም ደግሞ ሰውነታችን sense እንዲያደርግ የሚያደርግ ኦርጋን ነው ማለት ነው። ለምሳሌ ከአይን፣ ጆሮ፣ ምላስ፣ አፍንጫ ቀጥሎ አምስተኛው the fifth sense organ እየተባለም ይጠራል ማለት ነው። ስለዚህ ቆዳችን ሻህራ፣ ለስላሳ እንዲሁም ደግሞ smooth የሆኑ rough የሆኑ object ኦችን ለመለየት በጣም ጠቃሚ ነው ማለት ነው። ስለዚህ ይህን ያህል ብዙ function ያለው የኦርጋን አይነት ነው ማለት ነው። እንግዲህ ቆዳችን እንግዲህ መጥፎ የሆነ አመጋገብ ወይም ደግሞ unhealthy የሆነ አመጋገብ እንደሚታወቀው skin ኣችን damage ያደርጋል ማለት ነው። አብዛኛውን ሰዎች የቆዳቸውን እንክብካቤ የሚያደርጉ በተለያዩ የውበት መጠበቂያ በመጠቀም፣ ለምሳሌ ቅባቶችን፣ cosmetic ኦችን፣ ሎሽኖችን በመጠቀም ያደርጋሉ። እንዲሁም ደግሞ የፀሐይ የመከላከያ ዘዴን በመጠቀም ያደርጋሉ። ነገር ግን ከዚህ ይልቅ አመጋገብ የተሻለ እንደሆነ ብዙ ጥናቶች ያስረዳሉ ማለት ነው። የቆዳ ችግርን ለመከላከል እና ውበትን በነበረበት ለማቆየት ከሁሉ የበለጠ አመጋገብ ትልቅ ዋጋ እንዳለውም research ኦች ያስረዳሉ ማለት ነው። የቆዳችንን ውበት ለመጠበቅ በአመጋገብ ስርዓት ውስጥ እንግዲህ የተለያዩ ንጥረ ነገሮችን ማካተት በጣም ተገቢ ነው። በተለይ ደግሞ እንደ ማዕድናትን እንደ selenium፣ zinc የበለጸጉ፣ በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ኢ የበለጸጉ እንዲሁም ደግሞ በ omega 3 fatty acid የበለጸጉ ምግቦችን ማካተት።
ማካተት ግን ለቆዳችን ትልቅ value እንዳላቸው ጥናቶች ያስረዳሉ ማለት ነው። ከላይ የጠቀስናቸው ንጥረ ነገሮች ቆዳችን ላይ ብዙ factor ኦች፣ ብዙ function ኦች አላቸው። ለምሳሌ የኦክሳይድ ውጥረት እንዳይኖር ወይም ደግሞ የሴሎች stress እንዳይኖር፣ ቆዳችን ላይ የተለያዩ ችግሮች በኦክሳይድ ውጥረት ሴሎቻችን እንዳይጠቁ የቆዳችን ሴል ይከላከላል። ሌላው ከድርቀት ጋር ተያይዞ የቆዳችን የውሃ መጠን ያመጣጥኑልናል። እንዲሁም ደግሞ የ skin ኣችን ወይም ደግሞ የቆዳችን elasticity ተጠብቆ እንዲቆይ ያደርጋሉ። ከፀሐይ ጨረር የሚመጣን ultraviolet radiation ይከላከሉናል። እንዲሁም ደግሞ የመሸብሸብ፣ የመሰንጠቅና የተለያዩ ቆዳ ሊከሰቱ የሚችሉ ሽፍታዎችን ይከላከሉናል ማለት ነው። ስለዚህ እነዚህ ንጥረ ነገሮችን፣ ከላይ የዘረዘርናቸው ንጥረ ነገሮች ምግባችን ውስጥ የምናካትት ከሆነ ቆዳችን ላይ ብዙ ጥቅሞችን እናገኛለን። ለምሳሌ ቆዳችን የመለጠጥ አቅሙ እንዲጨምር፣ ጥንካሬ እንዲኖረው ያደርጋሉ። ሌላው ያለ እድሜ የሚመጣ የቆዳ መገርጀፍ፣ ማርጀት እና የመሸብሸብ አደጋን ይከላከላሉ። ከዚህ በተጨማሪ የቆዳ ልስላሴ፣ ጥንካሬና የውሃ መጠንን ያሻሽላሉ ማለት ነው እነዚህ ምግቦች። ሌላው የቆዳ በሽታን ይከላከላሉ ማለት ነው። ለምሳሌ በጀርሞች የመጡ፣ በተለያዩ allergic ነገር የመጡ ነገሮችን እንዳይከሰቱ ያደርጋል ማለት ነው። ስለዚህ ዛሬ እንግዲህ አስገራሚ የሆኑ 11 የቆዳን ውበት የሚጠብቁ አስገራሚ የሆኑ የምግብ አይነቶችን ዘርዘር አድርጌ እነግራችኋለሁ ማለት ነው። እስከ መጨረሻው ቪዲዮ ለማየት ሞክሩ። አንደኛ የሱፍ ፍሬ ነው። የሱፍ ፍሬ እንደሚታወቀው በከፍተኛ ደረጃ ፕሮቲንን ይዟል። ፕሮቲን ደግሞ ቆዳችን ላይ ትልቅ value አለው። የቆዳችን ጤንነት እንዲጠበቅ ማድረግ፣ ቁስል ሲፈጠር ወይም ደግሞ በተለያየ ምክንያት trauma ምናምን ሲፈጠር healing process ኡ እንዲፋጠን በማድረግ፣ እንዲሁም ደግሞ new ሴሎች ወይም ደግሞ አዲስ ሴሎች build እንዲሆኑ በማድረግ ትልቅ value አለው ማለት ነው። ሌላው የሱፍ ፍሬ ወይም ደግሞ የ sunflower seed ብለን የምንጠራው በውስጡ በቫይታሚን E የተሞላ ነው። ቫይታሚን E ደግሞ እንግዲህ powerful የሆነ antioxidant ነው። ስለዚህ antioxidant skin ኣችን ከተለያዩ ነገሮች ይጠብቅልናል። ለምሳሌ ቅድም እንዳልነው ከ ultraviolet radiation ወይም ደግሞ sun damage ቆዳችን ላይ እንዳይከሰት በማድረግ፣ ብግነት ወይም ደግሞ inflammation እንዳይከሰት በማድረግ፣ የ collagen ምርትን በማፋጠን፣ skin ላይ ሊፈጠር የሚችለው elasticity በመጨመር አጠቃላይ የመለጠጥ አቅም ቆዳችን እንዲሻሻል ያደርጋል። ከዚህ በተጨማሪ elastin የሚባለውን አሁን እንዳልነው የቆዳችን የሚለጠጠውን ፕሮቲን እንዲሰራ ያደርጋል ማለት ነው። ይህ እንግዲህ elastin የፕሮቲን አይነቱ ነው። የቆዳችን stretch እና ወጣት እንድንመስል የሚያደርገን የፕሮቲን አይነት ማለት ነው። እንዲፈጠር ያደርጋል። በአጠቃላይ sunflower seed እንግዲህ በውስጡ ማዕድናትን ይዟል። እንደ ዚንክ እና ሲሊኒየም የመሳሰሉ ጠቃሚ የሆኑ ማዕድናትን ይዟል። እነዚህ ደግሞ የ skin ኣችን ባህሪ maintain እንዲያደርግ፣ healthy እንዲሆን፣ ጥንካሬ የተጠበቀ እንዲሆን ያደርጋሉ ማለት ነው። ሁለተኛ ቲማቲም ነው። እንደሚታወቀው እንግዲህ ቲማቲም በውስጡ lycopene የሚባል ንጥረ ነገር ይዟል። ይሄ lycopene ከፀሐይ ጨረር ይከላከላል። ስለዚህ ጸረ ሙቀት አማቂ ኬሚካልም ነው። ጸረ ብግነት ባህሪም አለው። ማለት antioxidant effect ም አለው። እንዲሁም ደግሞ anti inflammatory effect ም አለው ማለት ነው። ቲማቲም 2023 የተጠና ጥናት እንግዲህ እንደሚለው ብዙ ጊዜ ቲማቲምን የሚመገቡ ሰዎች ቆዳቸው ያማረ፣ የተዋበና አብረቅራቂ እንዲሆን እንደሚያደርግ research ኦች ደግፈውታል ማለት ነው። ስለዚህ ቲማቲምን የሚመገቡ ሰዎች በውስጡ ጠቃሚ የሆነ lycopene ስላለው ከ inflammation ጋር፣ ከ stress ወይም ደግሞ ከኦክሳይድ ውጥረት ጋር ተያይዞ ያለውን ሂደት እንዲሁም ደግሞ external ሊከሰቱ የሚችሉ የጀርሞችን ባህሪ በመከላከል የቆዳችን የመሸብሸብ ባህሪ እንዳይፈጠር በማድረግ ትልቅ value አለው ማለት ነው። ሶስተኛ አረንጓዴ ሻይ ነው ወይም ደግሞ ይሄ green tea ብለን የምንጠራው በውስጡ catechin የሚባል ንጥረ ነገር ይዟል። ይሄ ደግሞ ቆዳችን ላይ ተመራጭ የሆነ የውበት መጠበቂያ ተደርጎ ይቆጠራል። በውስጡ ከፍተኛ የሆኑ antioxidant ኦችን ይዟል። Antioxidant ኦች ደግሞ free radical ኦች ቆዳችን ላይ እንዳይጎዱ በማድረግ፣ በተለይ ደግሞ እነዚህ free radical የምንጠራቸው ወይም ደግሞ እነዚህ መርዛማ ንጥረ ነገሮች skin ኣችን እንዳይጎዱ፣ አጠቃላይ ሴሎቻችን እንዳይጎዱ፣ attach እንዳያደርጉ በማድረግ ትልቅ value አለው ማለት ነው። ስለዚህ inflammation እንዳይከሰት፣ የኦክሳይድ ውጥረት እንዳይኖር በማድረግ ጤንነቱ የተጠበቀ ቆዳ እንዲኖረን ያደርጋሉ ማለት ነው። አራተኛ ለውዝ ነው። ለውዝ እንግዲህ ብዙ ጊዜ ጥናቶች እንደሚያስረዱት best የሆነ food ነው እንግዲህ ለ skin ኣችን ወይም ደግሞ ለቆዳችን። በተለይ ደግሞ በውስጡ alpha linolenic acid፣ omega 3 fatty acid፣ magnesium፣ amino acid እንደ arginine የሚባል amino acid ኦችን ይዟል ማለት ነው አጭቆ። እነዚህ ደግሞ ቆዳችን ላይ ሊከሰት የሚችለውን inflammation ወይም ደግሞ ብግነት በመከላከል ቆዳችን ላይ ብዙ ጊዜ ተጠብቆ ተጠብቆ እንዲቆይ ያደርጋሉ ማለት ነው። ብዙ ጊዜ ለቆዳችን እርጅና መፈጠር አንዱ ምክንያት inflammation ወይም ደግሞ ብግነት ነው እና ይህን በመከላከል የቆዳችን stretch ጠብቆ በማቆየት ትልቅ value አለው ማለት ነው ለውዝ። አምስተኛ አቮካዶ ነው። አቮካዶ እንደሚታወቀው high የሆነ quality fat አለው። እንዲሁም ደግሞ ከፍተኛ የሆነ ጠቃሚ ቅባቶች አሉ። ስለዚህ በ2022 የተጠና ጥናት እንደሚለው ከሆነ በጣም best የሆነ food ነው ለ skin ኣችን beauty ማለት ነው። ስለዚህ ብዙ ጊዜ በቫይታሚን ኢም የተሞላ ስለሆነ ከ inflammation እና ከብግነት በመከላከል አጠቃላይ ቆዳችን ላይ ሊደርስ የሚችለውን ችግር በመከላከል ትልቅ value አለው ማለት ነው። ከዚህ በተጨማሪ በውስጡ ቫይታሚን ሲ ይዟል ማለት ነው። ቫይታሚን ሲ ደግሞ እንግዲህ የ collagen ምርት በማፋጠን ቆዳችን ላይ የመለጠጥ ባህሪው እንዲስተካከል በማድረግ ትልቅ value አለው ማለት ነው። ከዚህ በተጨማሪ collagen እንግዲህ አንዱ የ structural protein ነው። ብዙ ጊዜ ቆዳችን ላይ strong እና healthy እንዲሆን በማቆየት ትልቅ value አለው ማለት ነው። እንዲሁም ደግሞ የኦክሳይድ ውጥረት አጠቃላይ እንደ antioxidant ባህሪም ስላለው ቫይታሚን ሲ የ oxidative stress እንዲሁም ከ inflammation ጋር ተያይዞ ያለው ሂደት በማስተካከል ትልቅ value አለው ማለት ነው። ስድስተኛ ቅባታማ አሳ ነው፣ ወይም ደግሞ የ fatty fish ብለን የምንጠራው ብዙ ጊዜ እንደ salmon፣ mackerel የመሳሰሉ ከፍተኛ የሆነ በ omega 3 fatty acid የበለጸጉ እነዚህ አሳዎች በከፍተኛ ደረጃ ለ skin ኣችን በጣም አስፈላጊ ናቸው ማለት ነው። በተለይ ደግሞ omega 3 fatty acid አጠቃላይ የ skin ኣችን thickness በመጠበቅ፣ moisturize በማድረግ እንዲሁም ደግሞ skin ኣችን wrinkle እንዳይሆንና moist እንዲሆን በማድረግ ትልቅ value አለው ማለት ነው። ሌላው omega 3 fatty acid በ inflammation ን ይከላከልልናል ማለት ነው። ብዙ ጊዜ ቆዳ ላይ እርጅና እንዲከሰት ከሚያደርጉ ነገሮች እንግዲህ አንዱ inflammation ነው። Inflammation ን በመቀነስ ትልቅ value አለው ማለት ነው። ሌላው በውስጡ ቫይታሚን ይዟል። ቫይታሚን ኢ ደግሞ እንግዲህ strong የሆነ antioxidant ነው። ስለዚህ ይሄ antioxidant በከፍተኛ ደረጃ እነዚህ free radical ኦችን በማስወገድ እና በመከላከል በጣም ትልቅ value አለው ማለት ነው። ብዙ ጊዜ ቫይታሚን ኢ እንግዲህ እንደሚታወቀው powerful የሆነ antioxidant ነው። ስለዚህ skin ኣችን ላይ ሊደርስ የሚችለውን inflammation በመከላከል አጠቃላይ እነዚህ free radical ኦች ወይም ደግሞ መርዛማ ንጥረ ነገሮች ቆዳችን እንዳይጎዱ በመከላከል ትልቅ value አለው ማለት ነው። ስለዚህ ቫይታሚን ኢም ስለያዘ ይሄ ቅባታማ አሳ ቆዳችን የአብረቅራቂ ያማረ የተዋበ እና stretch ኡን ጠብቆ በተለይ ደግሞ elasticity ጠብቆ እንዲቆይ በማድረግ ትልቅ value አለው ማለት ነው። ሰባተኛ ስኳር ድንች ነው። ስኳር ድንች እንግዲህ በውስጡ beta carotene የሚባል ይሄ provitamin ንጥረ ነገር ይዟል ማለት ነው። ወይም ደግሞ ይሄ antioxidant ይዟል። Beta carotene ወደ ቫይታሚን ኤ መቀየር አለበት አገልግሎት ለመስጠት። ደግሞ liver ላይ ነው change የሚሆነው እና beta carotene በጣም ከ ultraviolet radiation ጋር ተያይዞ ያለውን ሂደት በመከላከል skin ኣችን ላይ ሊደርስ የሚችለውን በካንሰር እንዳይፈጠር፣ inflammation እንዳይፈጠር እንዲሁም ደግሞ ከቆዳችን ላይ ከፀሐይ አንፃር ሲታይ ያለውን ሂደት በመከላከል ትልቅ ሚና አለው ማለት ነው። ስምንተኛ ቃሪያ ነው። ቃሪያ በ beta carotene የበለጸገ ነው። Beta carotene አሁን እንዳልነው ወደ ቫይታሚን ኤ ተቀይሮ ብዙ function ኦችን ይሰጣል። በተለይ ከ ultraviolet radiation ጋር ተያይዞ ያለውን ሂደት በመከላከል ትልቅ ሚና አለው። ደግሞ በውስጡ ቫይታሚን ሲ ይዟል ቃሪያ። ቫይታሚን ሲ ደግሞ የ collagen ምርት ያሻሽላል። Collagen ሰውነታችን ውስጥ በከፍተኛ ደረጃ ሲመረት አጠቃላይ የ skin ኣችን ባህሪ ያማረ እንዲሆንና ከተለያዩ ነገሮች በመጠበቅ ትልቅ value አለው ማለት ነው። ዘጠነኛ ብሮኮሊ ነው። ብሮኮሊ በቫይታሚን ኢ በተለይ ደግሞ በቫይታሚን ሲ በሚነራሎች የበለጸገ ነው። ስለዚህ የ skin ኣችን ውበት በመጠበቅ ተመራጭ ነው ማለት ነው። በውስጡም lutein የሚባል ንጥረ ነገር ይዟል። Lutein ደግሞ skin ኣችን የኦክሳይድ ውጥረት እንዳያጋጥመው ወይም ደግሞ ይሄ oxidative stress የሚባለው እንዳያጋጥመው ያደርጋል። ሌላው sulforaphane የሚባል ንጥረ ነገርም ይዟል። ይሄ ደግሞ የካንሰር ላይ ቆዳችን በፀሐይ ጨረር አማካኝነት ወይም በአልትራቫዮሌት አማካኝነት ሊመጣ የሚችለውን የካንሰር ባህሪ በመከላከል ትልቅ value አለው ማለት ነው። ሌላው sulforaphane እንግዲህ አጠቃላይ ከ sun damage ወይም ደግሞ ከ ultraviolet radiation በመከላከል የሚታወቅ ንጥረ ነገር ነው ማለት ነው። ይህንም አምቆ ይዟል ማለት ነው። ከዚህ በተጨማሪ inflammation፣ የኦክሳይድ ውጥረት እንዳይኖር አጠቃላይ free radical ኦች ከሚያደርሱት damage በመከላከል ትልቅ value አለው ማለት ነው ብሮኮሊ። 10ኛ ካሮት ነው። ካሮት Beta carotene ወይም ደግሞ የቫይታሚን provitamin ይዟል። ይሄ ደግሞ ወደ ቫይታሚን ኤ ተቀይሮ ብዙ ስራዎችን ይሰራል ቆዳችን ላይ። ለምሳሌ ሴሎች እንዲታደሱ ያደርጋል። ቆዳችን smooth እንዲሆን ደግሞ አብረቅራቂ እንዲሆን፣ ለስላሳ እንዲሆን ያደርጋሉ። ሌላው skin ላይ ሊከሰቱ የሚችሉ የቆዳ በሽታዎችን በከፍተኛ ደረጃ ያስወግዳል ማለት ነው። 11ኛና የመጨረሻው ሀባብ ነው። ሀባብ እንግዲህ 90% አካባቢ ውሃን ይይዛል። ስለዚህ ይህ ደግሞ ሰውነታችን hydrate እንዲሆን፣ inside out ከውስጥ ወደ ውጭ hydrate እንዲሆን በማድረግ እና የቆዳችን ልስላሴ፣ የውሃ መጠን የመያዝ አቅም እንዲሁም wrinkle እንዳይሆን በመከላከል ትልቅ value አለው ማለት ነው። ስለዚህ ብዙ ጊዜ ከብዙ በሽታዎች ይከላከላል ተብሎ ይታሰባል ማለት ነው። ምክንያቱም ለቆዳችን ችግር አንዱ dehydration ነው እና ሀባብ ደግሞ ከፍተኛ የሆነ ውሃ አለው። ሌላው በውስጡ ቫይታሚን ሲ አለው። ቫይታሚን ሲ ደግሞ የ collagen ን ምርት ያሻሽላል። ሰውነታችን elastic ጠብቆ እንዲቆይ፣ wrinkle እንዳይሆን የውሃ መጠንን በማመጣጠን ትልቅ value አለው ማለት ነው። ስለዚህ አሪፍ ነው ማለት ነው። ሌላው በውስጡ ቫይታሚን እነዚህ amino acid ኦችን እና ቫይታሚኖችን ይዟል። በተለይ ደግሞ የ amino acid citrulline የሚባል amino acid አለ። ይሄ ደግሞ circulation እንዲፋጠን በማድረግ ቆዳችን ላይ nourish እንዲሆን skin ኣችን በማድረግ ትልቅ value አለው ማለት ነው። ስለዚህ አሁን የጠቀስናቸው ምግቦች አጠቃላይ ለቆዳችን ትልቅ ዋጋ ስላላቸው በደንብ በስርዓት የምንመገባቸው ከላይ ከምንጠቀማቸው ይልቅ ውስጥ ላይ ትልቅ value ስላላቸው የተሻሉ ነገር እንደሚያመጡ ብዙ ጥናቶች ያስረዳሉ ማለት ነው። ዛሬ እንግዲህ ለቆዳ ውበት ተመራጭ የሆኑ ምግቦችን በደንብ ዝርዝር አድርጌ ነገርኳችሁ። አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስና ሌሎች እንዲያገኙ like እና share ማድረግ አትርሱ። የደወል ምልክቱን መጫን አትርሱ። ሌሎች ቪዲዮዎችን ስለቅ ለእናንተ እንዲደርሳችሁ። Bye bye።